ምግብ በልቶ ሲጨርስ ምንድን ነው የሚለው?
በአረበኛውን አላውቀውም እንጂ ብቻ።
ችግር የለም። አጠር ያለውንም ቢሆን ይቻላል። ረዘም ያለ ዱዓም አለ። አጠር ያለውን ቢሆን ጣጣ የለም።
ብቻ በለዚህ ምግብ ስለረዘቅን አመሰግናለሁ አይነት ነገር አለ። በአረበኛ ስለማላውቀው ነው።
ቁርአን ስንት ጁዝ ነው?
አይደለም፣ አይደለም። ያማ 30 ጁዝ ነው። ብዛቱ፣ የቁርአን ሱራው ብዛቱ?
46 ነው።
መርሃባ። እሺ፣ ያው እናቴ ሁሉንም ትመልሳለች ብሏል። እንግዲህ
እንደማላሳፍረ ተስፋ አደርጋለሁ። ያው ጃሂል ነን እኛ ግን ቢሆንም።
አብሽሩ፣ አብሽሩ። የመጀመሪያው ጥያቄና መጀመሪያ ለመጠየቅ ዝግጁ ናችሁ ወይም ፍላጎት አላችሁ?
ኧረ እኔ ያው አልቀረውም ኡስታዝ፣ ምን አውቃለሁ።
ችግር የለውም። እዚሁ እየተነጋገርን ኢንሻአላህ የምታውቁትን ትመልሳላችሁ። ያላወቃችሁትን ደግሞ ችግር የለም። ግን ከተመቻችሁ
ማለት እኛ ብዙ ነገር ልናውቅበት የሚገባ ነገር ስለሆነ አሁን እኔ ብዙ ማላውቃቸው ጥያቄዎች ተጠይቀዋል። ይህንን መልስ ያው ብትነግረን መልሱን ማለት ነው እንትን ካልክ ፕሮግራሙ ካለቀ በኋላ።
ብስሚላህ ራህማን ራሂም። እንግዲህ ውድና የተከበራችሁ የድንቅ ልጆች በኢስላም ፕሮግራም ታዳሚዎች እንደዚሁም የዙልፊቃር ቲዩብ ተከታታዮች በሙሉ ባላችሁበት የዓለም ዳርቻ የአላህ ሰላም ከእናንተ ጋር ይሁን እያል የተለመደውንና በጉጉት የሚጠበቀውን የወላጆች ጥያቄ እነሆ ዛሬ ይሄው ተማሪዎችን ይዤላችሁ ወደ መድረክ ቀርብ ያለሁኝ። ዛሬ እነዚህ ልጆች ጋር የተወሰነ ቆይታ ካደረግን በኋላ ቀጥታ ወደ ወላጆቻቸው እደውላለሁኝ። ወላጆቻቸው ወይም ወላጆቻችን ስለ ዲናችን ምን ያህል ያውቃሉ፣ ምን ያህል ለዲናችን ቅርብ ነው የሚለውን ኢንሻአላህ ዘና እያልን እየተዝናናን የምንማማር ጥሩ የሆነ ትምህርትን የምንቀስም ሲሆን ዛሬ ከጎን የምትመለከቷቸው ወንድ ተማሪዎች አራት አሉ። እድሜያቸውን፣ ስማቸውን፣ የመጡበትን የስራ field ኣቸው ምን እንደሚቀሩ ትምህርት ቤታቸው ወይም ቁርአን ቤታቸውን ኢንሻአላህ የሚገልጹልን ይሆናል። ለእኔ በቀኝ በኩል ለእናንተ በግራ በኩል ሲሆን ኢንሻአላህ ከመጀመሪያ እንግዳ ጀምራለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? ደህና ነህ? እስቲ ስምህን እስከ እድሜህ ምናምን ገለጻ አድርግልን። ስምህን፣ እድሜህን፣ ስምህ ማለት
ስሜ ማሂር ከተማ ይባላል።
እድሜህ ስንት ዓመት ነው?
እድሜ 6 ዓመት ነው።
እሺ፣ እኔ አሁን እዚህ አንድ አቡ ወለድ ይሸልምሃለሁ። የሆነ ጥያቄ ልጠይቅህ። እናትህ ስንት ዓመቷ ነው? እስቲ እናትህ ስንት ዓመቷ ነው ታውቃለህ? አታውቅም?
ስዴስ ነው የሚያውቀው። ስዴስ።
ስዴስ ነው። እሺ፣ ችግር የለውም አልፎሃል። አንተስ? አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? ደህና ነህ?
ደህና ነኝ።
ስምህን ከፍ አድርገህ ድምፅህን። እስቲ ማን ነበር ስምህ?
ሙሐመድ ሐሰን ሙሐመድ።
ሙሐመድ ሐሰን ሙሐመድ። እንዴት ነው ተመላለሰ ይሄ ስም? ሰላም አለይኩም።
ወአለይኩም ሰላም።
በደህና ተቀመጥ። እንዴት ነህ?
ደህና ነኝ።
ስምህ ማን ነው?
አብደልሐሚድ።
አብደልሐሚድ። ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
ደህና ነኝ።
ስንት ዓመት ነህ? ወይም ደግሞ ስምህ ማን ነው?
አብደላ መንሱር።
አብደላ መንሱር። ጠይብ፣ እስቲ እነዚህ ልጆች ኢንሻአላህ ወላጆቻቸው ላይ እደውላለሁኝ። ከዛ በፊት ግን ማሂር እናትህን ጥያቄ አዘጋጅቻለሁ። እናትህን ደውለን እንጠይቃለን። እናትህ ይሄንን ጥያቄ የምትመልስ ይመስልሃል?
ይመስለኛል።
ትደፍናለህ አትደፍንም?
ደፍናለሁ።
እሷ እናት እኮ ነው ያልኩህ፣ አንተን አይደለም። እናትህ ይሄን ጥያቄ ትመልሳለህ አትመልስም?
ትመልሳለህ መሰለኝ፣ አመልስም መሰለኝ እኔ።
ማሻአላህ በጣም ጎበዝ መሐመድ። አንተሳ እናትን ደውለን እንጠይቅ ወይስ አንጠይቃት?
እንጠይቃት።
እንጠይቃት። እሺ፣ ሁሉንም ከመለሰች የ500 ብር ካርድ ይዘህ ትሄዳለህ።
እሺ።
አብዱልሐሚድ እናቴ የለችም ስልክ የለኝም አልክ። በቃ አንተን እናትን ያስመለጥከው። አብደላ መንሱር እናትህን ደውለን እንጠይቃት። ትደፍናለህ? ተው አትብላ። ትደፍናለህ አትደፍንም? ይሄን የምንጠይቃትን ጥያቄ ዝም ብሎ ሲመስልህ
ትደፍናለህ።
እሺ ጎበዝ፣ በጣም ጎበዞች። እስቲ እናንተ የሆነን ጥያቄ ልጠይቃችሁና أركان الإسلام ስንት ነው ማሂሬ?
አምስት። አምስት።
አምስት። ስንት ነው መሐመድ ሀሰን?
አምስት።
እሺ ስንት ነው أركان الإسلام አብዱልሐሚድ?
አምስት። አምስት።
አንተሳ ስንት ነው?
አምስት።
አምስት አለ። በጣም ጎበዝ ናችሁ፣ ግን አንዳንድ ጊዜ ይመጣባችኋል እንጂ ኢንሻአላህ ተመልካቾቼ አሁን እናቶቻቸው ላይ ደውላሉኝ። ምክንያቱም ሌላ ፕሮግራም ስላለ ሌሎቹ ልጆችም እንዳይቀየሙ ወላጆቻቸው ላይ ልደውልና ለምጠይቀው ጥያቄ መልስ ከመለሱ ውሸትም አይደለም እዚህ ካርዱን ሰጥቻቸው ይሄዳሉ ማለት ነው። እሺ ወላጆች ላይ እየደወልኩ ነው። ጥያቄውን እንዴት እንደሚያደርጉት አብረን የምንመለከት ይሆናል። ተመልካቾች እናንተ ደግሞ comment ስር ትጽፋላችሁ። እየጠራ ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው?
አልሐምዱሊላህ። ማነው?
አልሐምዱሊላህ። ኡስታዝ ነኝ፣ ከቁርአን ቤት ነው የደወልኩት። የማሂር እናት።
እሺ ኡስታዝ።
ሰላም ናችሁ?
አልሐምዱሊላህ ደህና ነን።
ጠይብ፣ ዛሬ ፕሮግራም ነበረን። ጥያቄ ልንጠይቅሽ ነው። ዝግጁ ነሽ?
መርሃባ።
ጥያቄ በሙሉ ካገኘሽ ለምትጠየቂው ጥያቄ ማሂር የ500 ብር ካርድ ይዞ ይመጣል።
ኢንሻአላህ።
እና ዝግጁ ነሽ ማለት ነው።
መርሃባ።
የመጀመሪያ ጥያቄ መብላቱ ሐላል የሆነ ስጋ መሸጡ ደግሞ ሐራም የሆነ የምን ስጋ ነው?
ደቂቃ አለኝ እንዳቆይ
እ
መብላቱ ሐራም የሆነ መሸጡ
አይደለም፣ አይደለም። ይኸው ጥያቄውን በደንብ አዳምጪ። መብላቱ ሐላል ነው ስጋውን፣ መሸጡ ግን ሐራም ነው። እሺ ጠይብ፣ አላወቀችም። ተመልካቾች በ comment ስር መልሳችሁን ታስቀምጣላችሁ። ሁለተኛ ጥያቄ የዓለማችን ቁጥር አንድ ባለሀብት የሚባለው ሰው ምን አይነት ሰው ነው እስቲ? ወይም ደግሞ ማን ነው?
ምን አይነት ነው ወይስ ማን ነው ነው?
በዓለማችን ላይ በጣም የሆነ ባለሀብት አለና ምን ያደረገ ሰው ነው እስቲ? ወይም ደግሞ ማን ነው እሱ?
እንደው ዝም ልሞክር ዙሮ ያው ማለት
እሺ ችግር የለውም ሞክሪ። መሞከር አይከፋም።
አይከፋም። አላህ ምንድን ነው ማለት ሙሉ ጤና ያለው ሰው እኔ በራሴ እንግዲህ እንዳስበው አላወቁትም፣ ግን
በሸሪያው አንጻር ስንሄድ ከሸሪያው አንጻር ስንሄድ በዓለማችን ላይ ያለ አንድ ባለሀብት ቁጥር አንድ የሆነ አዎ፣ ወይም ደግሞ ያንን ነገር አንቺ ራሱ ብታደርጊው ያው ልትሆኚ ትችያለሽ።
ባለሀብት ግን ያ ማለት በቃ እኔ አላህን በስነ ስርዓት መገዛትና ሰደቃ ማውጣት ወይም
እሺ መርሀባ። እሺ እሺ መርሀባ።
የዛሬው ከባድ ነው።
ሶስተኛ ጥያቄ አንድ ሰው ምግብ ለመብላት ሲጀምር ምንድን ነው የሚለው?
ቢስሚላህ።
እ
ቢስሚላህ።
ቢስሚላህ። ሲጨርስሳ?
አልሐምዱሊላህ።
አልሐምዱሊላህ። አምስተኛ ጥያቄ ደግሞ በቁርአን ውስጥ ስሙ የተጠቀሰ ሶሃባ ማን እንደሆነ ታውቂዋለሽ?
እ
ሶሃባ ነው እሱ፣ ግን ስሙ ደግሞ በቁርአን ተጠቅሷል።
ስሙ የተጠቀሰ ሰሃባ
የማሂር አባትም ካለ መተጋገዝ ይቻላል።
አቡበክር ስሙ ተጠቅሷል ነው ወይስ?
አዎ፣ ተጠቅሷል ተጠቅሷል። አዎ።
አቡበክር።
አቡበክር። እሺ አቡበክር አለይ አላገኘችም። ቁርአን ስንት ምዕራፍ ነው? ስንት ምዕራፎች አሉት?
ምዕራፍ 144 ነው 114?
እኔ እንጃ፣ እርግጠኛ የሆንሽውን ንገሪን እስቲ።
114።
114። ማሻአላህ። ከስድስት ጥያቄ እንግዲህ የመለስሽው አለ ኢንሻአላህ መጨረሻ ላይ የምናሳውቅ ይሆናል። ጀዛኪላሁ ኸይረን።
ምን አስተያየት የምትሰጪን ወይም ደግሞ የምትመክሪን፣ ማሄርም ልጆችም ሁሉም ኡመቱ እያዳመጠች ነው። መውዒዛ ወይም ምክር ካለሽ ለአንድ ደቂቃ።
እሺ፣ ምክሩ ያው እንግዲህ ልጆቹን ያው በደንብ ተከታተሉልን።
መርሃባ።
አስተያየቴም ደግሞ ይሄ ነገር ያው ይቀጥል ማለት እኛ ብዙ ነገር ልናውቅበት የሚገባ ነገር ስለሆነ አሁን እኔ ብዙም አላውቃቸው ጥያቄዎች ተጠይቀዋል። ይህንን መልስ ያው በእንደ ብትነግረን መልሱን ማለት ነው እንትን ካልክ ፕሮግራሙ ካለቀ በኋላ።
እሺ መርሃባ፣ እነግራችኋለሁ። ያው ፕሮግራሙ አሁን ብናገር ፕሮግራሙ ሌሎችም ወላጆች የሚጠየቁ
እንደዛ ማለት አይደለም። ያው ከበቃ በኋላ ያው እንድማርበት ነው። አሁን ብዙም አላውቀው ነገር ስላለ ከዛ ውስጥ እንድማርበት ነው።
እሺ መርሃባ። እሺ።
ልጄን አስቀየምኩት፣ አፉ በለኝ።
ኧረ አብሽር፣ ችግር የለም። እሺ አብሽሩ። ሰላም አለይኩም ወራህመቱላህ። እሺ፣ የማሂር እናት እናቴ ትደፍናለች ብሎ ነበረ። ከስድስት ጥያቄ እንግዲህ ስንት እንደመለሰኝ ያው ሰምታችኋል ማለት ነው። አሁን ደግሞ የሙሐመድ ሐሰን እናት ላይ እንደውላለን። አሁን ቀጣይ ወላጅ ከኔ ጋር የአረብ ንጉስ መስሎ የተቀመጠው አንድ እንግዳ አለ። እሱ እናት ላይ እደውላለሁኝ። እናቱ ትመልሳለች የሚለውን ኢንሻአላህ አብረን እናያለን። እየደወልኩ ነው ማለት ነው። ሄሎ፣ ሰላም አለይኩም። ሰላም ናችሁ? ሄሎ፣ አይሰማም። ሰላም አለይኩም። ሰላም ናችሁ? አልሐምዱሊላህ። ኡስታዝ ነኝ፣ ከቁርአን ቤት እየደወልኩ ነው። የሙሐመድ ሐሰን ወይም የቢላል እናት ነሽ አይደል?
አዎ።
መርሃባ። ጠይብ፣ እሁድ እሁድ ፕሮግራም አለንና ዛሬ ፕሮግራም ነበረን። እዚህ ፕሮግራም ላይ ሙሐመድ ሐሰን ወደ መድረክ መጥቶ ወላጆችን ጥያቄ ጠይቅና ጥያቄ ሙሉ ከመለሳችሁ ሽልማት አላችሁ፣ የ500 ብር ካርድና። መጀመሪያ ለመጠየቅ ዝግጁ ናችሁ ወይም ፍላጎት አላችሁ?
ኧረ እኔ ያው አልቀረውም ኡስታዝ፣ ምን አውቃለሁ።
ችግር የለውም። እዚሁ እየተነጋገርን ኢንሻአላህ የምታውቁትን ትመልሳላችሁ፣ ያላወቃችሁትን ደግሞ ችግር የለም። ግን ከተመቻችሁ ያው አሁን ለመመለስ አንድ ስድስት ጥያቄ ብቻ ነው። ጊዜው ካላችሁ ፈቃደኛ ከሆናችሁ ጥያቄ እንድጠይቃችሁ ነው።
እሺ፣ አሁን እንትን ወደዚህ ከተማ ነው ያለው በጃጅ ላይ።
መርሃባ። እሺ፣ አሁን ነበረ ወደ ቤት ስገቡ እንደውላለን። በቃ።
እሺ፣ ጀዛኩም አላህ ኸይር።
መርሃባ። እሺ፣ እነሱ መንገድ ላይ ናቸው ያሉት። ከመንገድ ሲገቡ ኢንሻአላህ ከ10 ደቂቃ በኋላ እንደውላለን። አሁን የአብደላ መንሱር እናት ላይ እንደውላለን። ልደውል ልደውል። እሺ፣ የአብደላ መንሱር እናት እሺ፣ እየደወልኩ ነው። ሶስተኛ ወላጅ ጋር እስቲ ምን እንደምትል እንሰማታለን።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው?
አልሐምዱሊላህ።
የአብደላ መንሱር እናት ነሽ?
አዎ።
መርሃባ። ኡስታዝ ነኝ፣ ከቁርአን ቤት ነው የደወልኩት።
ወይ ኡስታዝ፣ እንዴት ነህ?
ሰላም ነው?
ደህና ሰላም ነው።
አልሐምዱሊላህ ኸይር ነው። መርሃባ። ዛሬ ፕሮግራም ነበርና መስጊድ እና አብደላን ዛሬ መድረክ ላይ ጋብዣቸው ነበርና ወላጅ ላይ የደወልን ጥያቄ እንጠይቃለን።
መርሐባ። እሺ።
ጥያቄ ስድስት ጥያቄ አለ። ስድስት ጥያቄ ሙሉውን ከመለስ የ500 ብር ካርድ ሽልማት አለሽ። ዝግጁ ነሽ?
እሺ።
ዝግጁ ነሽ? በመሀል መዝጋት የለም፣ እስከ መጨረሻ ነው።
ኧረ አልዘጋውም፣ አልዘጋውም፣ ችግር የለም።
እሺ መርሃባ።
ይቻለው እንጂ ምን ቸገራችሁ?
ያው እናቴ ሁሉንም ትመልሳለች ብሏል እንግዲህ።
እንደማላሳፍረ ተስፋ አደርጋለሁ። ያው ጃሂል ነን እኛ ግን ቢሆንም
አብሽሩ አብሽሩ። የመጀመሪያው ጥያቄ መብላቱ ሀላል የሆነ መሸጡ ደግሞ ሐራም የሆነ ስጋ የምን ስጋ ነው?
መብላቱ
ሐላል መሸጡ ደግሞ ሐራም ነው።
ማለቴ ስጋውን መብላት ይቻላል ነው?
ሐላል ነው። ስጋው መብላቱ ይቻላል፣ መሸጥ ግን ሐራም ነው፣ አይቻልም።
ስጋውን መሸጥ ሐራም ነው?
አዎ።
እኔ ኡስታዝ አላውቀውም።
በግምት እንኳን ትንሽ።
ምን ሊሆን ይችላል? ኧረ እኔ እንጃ ኡስታዝ።
መርሃባ። አላሁ አለም ማለት ራሱ አንድ መልስ ነው።
አላሁ አለም እውነት ነው።
ሁለተኛ ጥያቄ።
እሺ።
የዓለማችን ቁጥር አንድ ባለሀብት ወይ ምን ቢያደርግ ነው የዓለማችን ቁጥር አንድ ባለሀብት ሊባል የሚችለው? ይሰማል አይደል?
ወይ ይሰማል፣ ይሰማል።
አንድ ሰው ምን ቢያደርግ ነው፣ ምን አይነት ጥሩ መልካም ስራ በሸሪያ ውስጥ ቢሰራ ነው የዓለማችን ቁጥር አንድ ባለሀብት ሊባል የሚችለው?
ያው እኔ በራሴ ነው አይደለ? ይሄንን እኔ በራሴ ቢሆን የቲሞችን ቢካድም ደስ ይለኛል።
አዎ። የቲሞችን መካደም ያው ከዓለም ላይ ቁጥር አንድ ባለሀብት ሊያደርግ ይችላል።
ጥሩ ፈገግታ ያለው ሰውና የቲሞችን ቢካድም እንደዛ ይመስለኛል። ለእኔ ባደርገው ደስ የሚለኝ እሱ ነው።
ጠይብ፣ እሺ፣ ያው ሁለቱንም ጥያቄ አላገኘሽም። ኢንሻአላህ መልሱን እናሳውቃለን። ሶስተኛ ጥያቄ።
እሺ።
አንድ ሙስሊም ምግብ ለመብላት ሲል ሲጀምር ምንድን ነው የሚለው?
ቢስሚላህ።
ቢስሚላህ። እርግጠኛ ነሽ?
አዎ።
ጠይብ፣ እሺ፣ መርሀባ። አራተኛ ጥያቄ ደግሞ ሲጨርስሳ ምግብ በልቶ ሲጨርስ ምንድን ነው የሚለው?
በአረበኛውን አላውቀውም እንጂ ብቻ
ችግር የለም። አጠር ያለውንም ቢሆን ይቻላል። ረዘም ያለ ዱዓም አለ። አጠር ያለውን ቢሆን ጣጣ የለም።
ብቻ በለዚህ ምግብ ስለረዘቅን አመሰግናለሁ አይነት ነገር አለ። በአረበኛ ስለማላውቀው ነው።
በአረብ አዎ፣ አመሰግናለሁ ማለት ነው አይደለ? ምስጋና ለአላህ ይሁን ማለት ነው። ችግር የለም። ያው አልሐምዱሊላህ ነው ብለሽዋል። እኛ አረብኛውን ስላላደረግሽው ነው እርማት አድርገንልሻል። ችግር የለውም። ጠይብ፣ አምስተኛ ጥያቄ እንደዚህ ይላል።
እሺ።
በቁርአን ውስጥ ስሙ የተጠቀሰ ሶሃባ ማን ይባላል?
በቁርአን ውስጥ
ሶሃባ ነው ሰውየው፣ ግን ስሙ ደግሞ በቁርአን ተጠቅሷል።
ነቢዩ ሰላም ጋር የነበረው
አብሽሪ፣ ሞክሪ ሞክሪ።
መርሐባ።
ጠፋ። እሺ መርሐባ፣ ችግር የለም። ግን የሆነ ነገር በይ፣ ወይ አላቅም ወይም ደግሞ ልሞክር።
ወይ ኡስታዝ አልመጣልኝም ግን።
መርሐባ። እሺ የመጨረሻ ጥያቄ።
እሺ።
ቁርአን ስንት ምዕራፎች ነው ያሉት?
ቁርአን?
አዎ፣ ከሱረቱል ፋቲሃ ጀምሮ እስከ ሱረቱ ናስ ስንት ምዕራፍ ነው ወይም ስንት ሱራ ነው?
ቁርአን 320 ነው፣ 325።
እርግጠኛ ነሽ?
እኔ እንጃ እርግጠኛ እንኳን አይደለሁም።
አሁን ለምሳሌ ምሳሌ ልንገርሽና ሱረቱል ፋቲሃ 1፣ ሱረቱል በቀራ 2፣ ሱረቱ አሊ ኢምራን 3፣ ሱረቱ ኒሳ 4፣ ሱረቱል ማኢዳ 5 እያለ ወደ ታች እስከ ሱረቱል ናስ ድረስ ብዛታቸው ስንት ይመስልሻል?
ሱራው
አብደላ አይዞሽ በላት እንጂ ታግዛታለህ። እሱ ልገዛት እያለ ነው። ቆይ
ምን አልከኝ?
አልመጣልሽም?
አልመጣልኝም ኡስታዝ።
መርሐባ። እሺ ጀዛኪል ኢንሻአላህ መርሐባ ጀዛኪላሁ ኸይረን። በጣም ነው የምናመሰግነው። ኢንሻአላህ እንደዚሁ አንዳንድ ጊዜ ልጆችን በተራ መድረክ ላይ እያቀረብን እናንተን አንዳንድ ነገሮችን እየተማራችሁ ዘና እያላችሁ እንድትማሩ እናደርጋለን። በጣም ነው የምናመሰግነው።
እንዴት ናቸው?
እስቲ በልጆቹ ዙሪያ ላይ ደግሞ ያው በጣም ብዙ ሰው እያዳመጠሽ ነው፣ መድረክ ላይ ነው፣ ወላጆችም አሉ፣ ልጆችም አሉ። እስቲ ስለ መርከዙም ይሁን ስለ ልጆቹ ያለሽን ምክርም ብትሰጪን፣ አስተያየትም ካለ የምናስተካክለው ነገር ካለ እንድትነግሪን።
መርሐባ። ልለው የምችለው ነገር ጥሩ ነው፣ እየቀሩ ነው። ምክንያቱም እኔ አሁን ልጆች ማለት ማታ ላይ ማውቀውን ይሄንን ቃይዳ የሚለውን ነገር ስላልቀራ ነው አልቀራሁትም እኔ እና ግን ደግሞ አቀራቸዋለሁ ማታ ማታ በስልክም እያየሁኝ ማለት እየታገዝኩኝም ቢሆን አቀራቸዋለሁኝ። አንዳንዱ ትንሽ ወጣ ያለ ነው፣ ወደ መሀል አካባቢ ላይ ያለው ትንሽ ይከብዳል ለኛ፣ ምክንያቱም ስላልቀራሁት ማለት ነው። ግን ደግሞ ጥሩ ነገር እያየሁ ነው። በተለይ አብደላ ላይ እኔ በራሴ ልጅ ስለሆነ እያየሁ ያለሁት የምትሉትን ነገር የመያዝ ነገር አለው። ወንድሙንም በደንብ እያገዘ ነው። ስነ ስርዓታቸውም ጥሩ ነው። ከኛ እንጂ ቢሆን እንጂ ከእናንተ እንኳን አልሐምዱሊላህ ጥሩ ነው። ቀጥሉበት። እኔ ደስ ብሎኛል።
ኢንሻአላህ። እሺ መርሀባ፣ እናስተካክላለን። አብደላ መንሱርም ደግሞ አንቺ ከምትጠብቂው በላይ በጣም ጎበዝ ነው እንደምታገኙ ተስፋ እናደርጋለን።
አብሽሩ። ቤት ውስጥም ደግሞ አጠናክሯቸው፣ ጎበዝ እንዲሆኑ በደንብ አድርጋችሁ አጠናክሯቸው ኢንሻአላህ።
እሺ ኡስታዜ፣ በጣም አመሰግነው።
መርሀባ። እሺ፣ አሰላሙ አለይኩም። እሺ፣ እንግዲህ እንደተመለከታችሁት እናቶች እንዴት አድርጎ ዲናቸውን ማወቅ እንደሚፈልጉ ይሄው ጉጉት እንዳላቸው እያያቸው ነው ከልጆቹ ወላጆች። አሁን የሙሐመድ ሐሰን እናት ትቀራለች። እሷ ላይ መልሰን እንደውላለን። ያው ቤት ደርሳ ከሆነ ታነሳልናለች። ካልደረሰ እንግዲህ ያው አብዛኞቹ ቅድም እንደሰማችሁ ጃሂል ነን አናቅም እያሉ ነው። መማር አለባቸው ኢንሻአላህ። እየደወልኩ ነው። አሁን አዳምጡ፣ እናንተንም እንዳያመልጣችሁ።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ቤት ደረሳችሁ?
አዎ ደርሻለሁ።
እሺ፣ ትንሽ ደቂቃ ብቻ ነው ኢንሻአላህ። ያው መሐመድ ሐሰንን ማስደሰት አለባችሁ። እናቴ ሁሉንም ጥያቄ አግኝታ ሽልማቱን መሸለም አለባት እያለ ነው። ዝግጁ ነው?
እሺ፣ እሞክራለሁ። ያው
እሺ፣ የመጀመሪያው ጥያቄ የሆነ ስጋ መብላቱ ሐላል ነው ግን መሸጡ ሐራም ነው ይላል ሸሪዓና የምን ስጋ ነው?
መብላቱ
መብላቱ ይቻላል፣ ሐላል ነው። መሸጡ ግን አይቻልም።
አላሁ አዕለም፣ አላውቀውም።
እሺ መርሀባ ማሻአላህ። ሁለተኛ ጥያቄ፣ አንድ ሰው ምን ቢያደርግ ነው የዓለማችን ቁጥር አንድ ባለሀብት ሊባል የሚችለው? ምን አይነት ሱና ቢሰራ ነው?
አቤት አቤት።
ለምሳሌ አንድ ሰው ዱንያ ላይ ያለውን ነገር በሙሉ ጠቅልሏል ወይም ደግሞ በጣም ብዙ ሀብት አግኝቷል ሊባል የሚችለው በሸሪያ ምን አይነት ሱና ወይም ምን አይነት ተግባር ቢፈጽም ነው?
አላውቀውም። አላሁ አዕለም።
እሺ መርሀባ። ቀላል ጥያቄ ላርግላችሁ። እሺ ሶስተኛው ምግብ፣ አንድ ሙስሊም ምግብ ለመብላት ሲፈልግ ምን ብሎ ነው የሚጀምረው?
ቢስሚላህ ብሎ።
ማሻአላህ ቢስሚላህ ብሎ። እሺ አራተኛው ደግሞ ሲጨርስሳ ምግብ በልቶ ሲጨርስ ምንድን ነው የሚለው?
አልሐምዱሊላህ።
አልሐምዱሊላህ ማሻአላህ በጣም ጥሩ ነው። አምስተኛው ጥያቄ በቁርአን ውስጥ ስሙ የተጠቀሰውን ሶሃባ ታውቃላችሁ?
አቤት።
ሶሃባ ነው ግን ስሙ ደግሞ በቁርአን ውስጥ ተጠቅሷል። ያ ሶሃባ ማን ነው እስቲ?
ጁለይድ ነው።
እ
ጁለይድ ነው ማን ነው?
ሁበይብ።
ጁለይድ ነው።
ጁለይቢብ አይደለም፣ ጁለይቢብ አይደለም። እስቲ ሞክሩ፣ እየመጣችሁ ነው።
ቁርአን ላይ የተጠቀሰው?
አዎ ቁርአን ላይ ተጠቅሷል ስሙ እና ሶሃባውን ስሙ ማን ነበር?
አቡበክር ሰዲቅ።
አቡበክር። እሺ መርሃባ፣ አላገኛችሁም። የመጨረሻ ጥያቄ ስድስተኛው፣ የቁርአን ምዕራፍ ወይም ደግሞ ከሱረቱል ፋቲሃ ጀምሮ እስከ ሱረቱ ናስ ድረስ ያለው ብዛቱ ስንት ነው?
ሶስት ነው።
እ
ሶስት ነው።
አሁን ለምሳሌ ሱረቱል ፋቲሃ 1፣ ሱረቱል በቀራ 2፣ ሱረቱል አሊ ዕምራን 3 እያለ እስከ ቁል አዑዙ ቢረቢናስ ድረስ ይቀጥላልና ብዛቱ ስንት ይመስላችኋል?
ቁርአን ስንት ጁዝ ነው?
አይደለም አይደለም፣ ያማ 30 ጁዝ ነው። ብዛቱ የቁርአን ሱራው ብዛቱ
46 ነው።
መርሃባ። እሺ እንግዲህ ስድስት ጥያቄ ጠይቀናችኋል። ሁሉንም ብትመልሱ ሽልማት ይዞ ይመጣ ነበር መሐመድ። ያው እንግዲህ ሌላ ጊዜ ተሳትፋችሁ ደግሞ ሁሉንም እንደምታገኙ ተስፋ እናደርጋለን። እስቲ ስለ ልጆቻችሁ ሱመያም አለች፣ ቢላልም አለ፣ መሐመድ ሐሰንም አለ። ያለውን እስቲ ማስተካከል ያለብን ስለ መድረሳችን አስተያየትም ካላችሁ ምክርም ካላችሁ እስቲ መጨረሻ ላይ መልእክት ካላችሁ አስተላልፉልን።
አሪፍ ነው ማሻአላ። ጥራታችሁ ሁሉም ነገር ቁጥጥራችሁ ደስ ይላል። ማሻአላ አሪፍ ነው።
መርሀባ። እሺ
ማሻአላ ደስ ብሎን ነው እኛ ወላሂ የምታስቀሩልን ደስ ነው የሚለን።
ኢንሻአላህ። እሺ መርሀባ። እናንተንም አላህ ያቆያችሁ፣ አላህ ይጨምርላችሁ። ሌላ ጊዜም ደግሞ እንደውላለን እንደዚሁ ትሳተፋላችሁ ማለት ነው ኢንሻአላህ።
ኢንሻአላህ። እኔ ምንም አልቀራሁም እኮ ምንም አላውቅም።
አብሽሩ አብሽሩ፣ እንደዚሁ እያል ይሄንን ኢንሻአላህ ጥያቄውን መልሱን ኢንሻአላህ በዩቲዩብ ላይ እንለቃለን። እነሱም ያሳያችኋል እነ ቢላል።
የዛኔ ኢንሻአላህ መልሱንም ትክክለኛ የሆነውም ያልሆነውንም ታገኛላችሁ ኢንሻአላህ። አያሽ ሰላም አለይኩም። እንግዲህ ክብራትና ክብራን የተከበራችሁ የቻናላችን ቤተሰቦች፣ ወላጆቻቸው ላይ ስልክ ደውዬ ዲናዊ የሆነ ጥያቄ ጠይቂያቸው የመለሱትም ጥያቄ አላቸው፣ ያልመለሱም አሉ። እኔ 10 10 ጥያቄ ነበር ያዘጋጀሁላቸው። ነገር ግን ይሄ ራሱ በዝቶባቸዋል። ስድስት ስድስት ጥያቄ ነው የጠየቋቸው። ከዛ ውስጥ ሁሉንም አልመለሱም። ሁሉንም ቢመልሱ ሽልማታቸውን እንሰጥ ነበረ። እንግዲህ ኢንሻአላህ ወደፊት ደግሞ እናቶቻችን እንዳልተማሩ ዲንን እንዳላወቁ ይሄው እየሰማችሁ ነው። ማወቅ አለባችሁ፣ መማር መቅራት አለባችሁ። ጊዜያችሁ አሁን ነው። ከዱንያ ላይ ከተሰናበታችሁ በኋላ ሀቂቀተ ምንም አይነት ነገር ዱንያ ላይ መመለስ ለዳማ መጸጸት ስለማይጠቅም አሁን ባላችሁበት ሆናችሁ አመቻችታችሁ እናቶችን ማንኛቸውም ሰው ቁርአኑን መቅራት አለበት፣ መማር አለባችሁ፣ ስለ ዲናችሁ ማወቅ አለባችሁ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ከቀብር ሲወጣ አራት ጥያቄ ሳይጠየቅ ከአንድ ቦታ አይንቀሳቀስም አሉ። የመጨረሻው ጥያቄ ምንድን ነው? አራተኛው ወአን ዑምሪሂ ፊማ አፍናህ፣ እድሜውን የት እንደጨረሰ አላህ ይጠይቀዋል። እድሜሽን 70ም ኑሪ 60ም 40ም 30ም ወንድም እንደዚሁ የት እንዳጣ የት እንዳደረግኩ ያንን እድሜ አላህ ይጠይቃል ማለት ነው። ያ ጥያቄ ሳይመጣ በፊት ኢንሻአላህ እንዘጋጅላችኋለሁ። ዛሬ እነሱ ጋር የነበረን ፕሮግራም ይሄን ይመስላል። በሌላ ጊዜ ደግሞ ኢንሻአላህ ሌላ እንግዳ ይዤላችሁ እመጣለሁ።